ነገስታትን ድል መቱ የሚለው ቅዱስ ጳውሎስ በዛ ቀድሞ ለነበሩት አባቶቻችን ብቻ ሳይሆን በእኛም በኢትዮጵያ ምድር የተደገመ የእውነት ታሪክ፣ የእግዚአብሔር እጅ የገባበትን የአድዋ ታሪክ ነው አሁን የምነግራችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዝም ብሎ ቀላል አይደለም። እነዚህ ነገስታት ምንድን ነው ያሉት? ስብሰባ አድርገው አፍሪካን መቀራመት ነው ያሉት። The Scramble for Africa ከፋፈሉ። አንድ invasion፣ ሁለት annexation፣ ሶስት division፣ አራት colonization። ይህንን በስብሰባ ወስነው አፍሪካን መከፋፈል ብለው ኢትዮጵያ የምስራቁ ለጣሊያን ተሰጠ። ሌሎቹም እነ ፖርቱጋልም ወደዛ ወደ west፣ እነ ጀርመኒም እነ ፈረንሳይም ወደ መሀሉ፣ ሁሉን እንግሊዝም እንደዚሁ እስከ South Africa ከታች ሊቀራመቱ መጡ። አውሬዎች አንድ ላይ ተሰብስበው ያ በሌሎች አፍሪካ ሀገሮች ሰራ። ከ1881 እስከ 1914፣ በ1881 10% ብቻ የአፍሪካ ሀገር በአውሮፓውያን ቁጥጥር ስር ነበረ። በ1914 ግን 90% አፍሪካ በአውሮፓውያኑ የቅኝ ግዛት ስር ወደቀ። 10%ቷ ብቻ ተረፈች፣ ነፃ ሀገር፣ እግዚአብሔርን የምታምን፣ የነ ጌዴዎን ኃይል፣ የነ ዮፍታሔ፣ የነ ሶምሶን፣ የነ አብርሃም፣ የነ ጌዴዎን፣ የነ ዳዊት ጸጋ ያረፈባት ኢትዮጵያ ብቻ ያን የአውሮፓ ኃይል ድል መታች። ክብርና ምስጋና ለእግዚአብሔር ይድረሰው። በመሀል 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 አንድ ፈረሰኛ ተላከላት። ስሙ ጊዮርጊስ የተባለው ሰማዕት ነው። ስሙ ለእግዚአብሔር የተመሰገነ ይሁን። ጊዮርጊስ ሰማዕት የኢትዮጵያ ገበዝ ተብሎ ተላከ። የአውሮፓውያን ሐሳብ ኢትዮጵያ ላይ አልሰራም። ስለዚህ ነገስታትን ድል መቱ፣ እነሆ ተገበሩ ጽድቀ ትሩፋትን ሰሩ የተባሉት እነ ሚኒሊክ፣ እነ ጣይቱ፣ ነገስታቱ፣ አጼዎቹ፣ መሪዎቻችን እነ ራስ መኮንን፣ እነ ባልቻ አባ ነፍሶ እየተባሉ የሚጠሩት ሁሉ ዛሬ ስማቸውን መጥራት የሚቀፍህ አንተ የተቀፈፍክ በእግዚአብሔር ዘንድ እንጂ እነዚህ ሁሉ ታላላቅ ተራሮቻችን ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰው አይገባውም ይሄ። አያችሁ፣ የእግዚአብሔር ኃይል እንጂ በምን ኃይል ነው አንተ የምትተርፈው? ኢትዮጵያ ሌላ ባሪያ ሆኖ አይደለም። አንተ እንዴት ተረፍክ? ማወቅ አለብህ። አባቶችህ ሃይማኖተኞች ናቸው። እናቶቻችሁ ሃይማኖተኞች ናቸው። ያኔ ዘር፣ ጎሳ፣ ቀበሌ ሳይሉ በአንድ ላይ የቆሙ እግዚአብሔርን የሚፈሩ ስለሆኑ ይህንን ድል ማግኘት ኢትዮጵያ ችላለች። ክብርና ምስጋና ለእግዚአብሔር ይድረሰው። እነሱ ወረከቡ ተስፋ ሆኑ ደግሞ የምድር ብቻ አይደለም፣ በሰማይም እግዚአብሔር ተስፋ ሰጥቷቸዋል። አንድ በጣም የሚገርም ነገር ልንገራችሁ። ጦርነቱ ያበቃው መቼ ነው? የካቲት 23 ቀን አለ። የምን ቀን? የቅዱስ ጊዮርጊስ ቀን። ይዘውት የሄዱት ታቦት የሚካኤል፣ የማርያም፣ የጊዮርጊስ የማን ታቦት ነው ይዘው የሄዱት? ታዲያ ይሄ አጋጣሚ ነው ወይስ የእግዚአብሔር ድንቅ ስራ ነው? ክብር ምስጋና ለእግዚአብሔር ይድረሰው። ምን ትላላችሁ? ስሙ ለዘላለም ምስጉን ይሁንልን። የእግዚአብሔር ድንቅ ስራ ደግሞ ዕለቲቱ ዕለተ ሰንበት ነች። ዕለተ ሰንበት ነች። በዚህ ቀን እግዚአብሔር ድንቅ ነገር አድርጓል። ወፈጸሙ አፈ አናብስት፣ የነ ሞሶሎኒን አፍ ዘጉ። የነ ዶሎን የቀደሙትን አፍ፣ የነ ባላቶን አፍ ዘጉ። እነ ዶቦሎ እንደውም ኋላ ላይ ናቸው። ለሁለተኛ ጊዜ ከ40 ዓመት በኋላ ሲመጡ ነው። ተመልከቱ፣ ሁለት የመጡ ጣሊያኖች ሰማችሁ? ባሪያ ሊያደርግ ስንቴ መጣ? ባሪያ ሊያደርግሽ ስንቴ መጣ? ሁለቴም ምሱን ቀምሶ ተመለሰ። ክብርና ምስጋና ለእግዚአብሔር ይድረሰው። በማይል በማይል ነው። ወፈጸሙ አፈ አናብስት፣ የአናብስትን አፍ ዘጉ። እምነት ይዘው ነው፣ ታቦት ይዘው።
ድንገት በሌላ እምነት ያላችሁ ሰዎች ቅር እንዳይላችሁ ታቦት ይዘው ነው የሄዱት። ታዲያ እኔ ምን ልበል? ታቦት ይዘው አልሄዱም ልበል እንዴ? ጊዮርጊስን ነው ይዘው የሄዱት፣ ይዘውት አልሄዱም ልበላችሁ እንዴ? ለአንተ ስል ደስ እንዲልህ ብዬ አንተ ዛሬ ጊዜ ስለሰጠህ ፖለቲካ ስለደገፈ ያልሆነ ታሪክ ልትሰራልህ እንዴ? ኧረ በፍጹም። ጊዮርጊስን ይዘው ሄዱ። ድሉም የጊዮርጊስ ቀን ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ታሪካችን፣ ይሄ ነው እውነት፣ ይሄ ነው ሀቅ። በእግዚአብሔር የተገኘ ድል ነው እንጂ በምን ኃይላችን። ተመልከቱ፣ እግዚአብሔር ድንቅ ነገርን አደረገልን። እነዚህ ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ። የሚተኮሰውን የጣሊያንን ጠመንጃ ኃይል ድል መቱ። በጎራዴ በሰይፍ ስለት እግዚአብሔር ከእነሱ ጋር ሆኖ ሰማዕቱ እየተዋጋላቸው እንጂ በምን ኃይላችን። እነዚህ አዎ ወድኅኑ እምአፈ ኵናት፣ ከሰይፍ ስለትም አምልጠዋል። ከጦር አንደበት ድነዋል። እነ ደቂቀ መቃቢስ እንደዳኑ እነ ደቂቀ ሚኒሊክ የሚኒሊክ ልጆች፣ እነ ደቂቀ ጣይቱ የጣይቱ ልጆች እግዚአብሔር ሰውሯቸዋል። የባልቻ ልጆች ተሰውረዋል። የገበየሁ ልጆች ተሰውረዋል። እነሆ የራስ መኮንን ልጆች ተሰውረዋል። ከሰይፍ ስለት አመልጠዋል። የእናንተ አባቶች በጠቅላላ አሁን የአርበኛ ልጆች እየተባሉ የሚቀርቡ አይታችኋል። በአንዳንድ ቦታ ላይ የአርበኛ ልጆች። አንድ ነገር ልንገራችሁ፣ እዚህ ጋር ያለ ሕዝብ ሁሉ የሚያምን ባድዋ ድል አባት አያቶቻችሁ ያኔ ዘምተዋልና ሁላችሁም የአርበኞች ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ሁሉም ሰው አማራ ቢባል፣ ኦሮሞ ቢባል፣ ትግሬ ቢባል፣ ጉራጌ ቢባል፣ አፋር ቢባል፣ ሶማሌ ቢባል ሁሉም በሚኒሊክ የእውነት አመራር ተመርቶ ድሉ የሁሉም ነው፣ የሁሉም ነው። ያ ግን በሰማዩ አምላክ የተከናወነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እነሱ ከሰይፍ ስለት አድነዋል። ወጸንዑ በሕማሞሙ፣ በመከራቸው ጸንተዋል። ውሃ ጥም ሲጸናባቸው ረሃብ፣ ጣሊያን ደግሞ ሲመጣብን የሚገርማችሁ ጠላቶቻችን በጾም ጊዜ ነው የሚመጡት። በጾም ጊዜ ዘመቻውን ሁሉ የሚያደርጉት በጾም ጊዜ፣ ኢትዮጵያዊ የሚደክመው በጾም ጊዜ ነው ብለው ኦርቶዶክስ ሆኖ ተዋጊ እናጥፋው እያሉ ቤተክርስቲያኑ እናጥፋ እያሉ በጾም ጊዜ ይመጣሉ። ወጸንዑ በሕማሞሙ፣ ጭራሽ እነሱ ግን በጾማቸው ጊዜ ጭራሽ የኢትዮጵያ ልጆች እየጠነከሩ በረቱ። ኃይሉ ከምድር አይደለማ፣ ኃይሉ ከሰማይ ስለሆነ ኃይሉን ሰጣቸው። ጣሊያን አፈረ፣ አውሮፓም ድል ተመታ። ለጥቁር ሕዝብ ነፃነትን ለሚፈልጉ ሁሉ ብርሃን ሆነ አድዋ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ድንቅ ታሪክን ስለሚሰራ ይህን ትምህርት ድንገት ሌላ ጊዜ የግድ የአድዋ ቀን ብቻ ልትሰሙት አይደለም፣ ዘለዓለም ልትሰሙት የሚገባ ነው። ከዛ ምን ይላል? ወኀየሉ በውስተ ጸብእ፣ በሰልፍ ጊዜ ድል ነሡ፣ ወሰደዱ ተዓይነ ጸር፣ ባዕድ የሆነውን የጣሊያን ጭፍራ አባረሩት። ይህም የካቲት 23 ቀን በቅዱስ ጊዮርጊስ እርዳታ ሆነ። ክብር ምስጋና ለሥላሴ ይሁን። ሶስተኛውን ክፍል ልግባ። ወደ ሶስተኛው ክፍል እንለፍ። ወደ ማጠቃለያ ትምህርቴንም ወደ መጨረስ። አንተ ኦርቶዶክሳዊ፣ አንቺም ኦርቶዶክሳዊት ጠላት አለባችሁ። እነዚህ እንደ አናብስት የተጠሩት በዚህ ብርሃነ ዓለም ቅዱስ ጳውሎስ ሲናገር የነገስታትን ኃይል ድል የመቱ፣ ከሰይፍ ስለት ተሰወሩ፣ ከእሳትም ዳኑ፣ ወጸንዑ በሕማሞሙ፣ በሕማማቸው በረቱ፣ ወሰደዱ ተዓይነ ጸር፣ የባዕድ ጭፍሮችን አባረሩ የተባላችሁ እናንተ እያንዳንዳችሁ ኦርቶዶክሳውያን ናችሁ። ነገስታት የተባሉ አጋንንት ናቸው። አናብስት የተባሉ አጋንንት ናቸው። ተመልከቱ። በሕይወትህ ትልቁ ጠላትህ ዲያብሎስ ነው። ትልቁ ጠላትሽ ዲያብሎስ ነው። ስጋና ነፍሳችን እንዲታወክ፣ ከእግዚአብሔር በረከት እንዳናገኝ የሚመጣብን የባዕድ ጭፍራ የአጋንንት ኃይል ነው። የእግዚአብሔር ቃል በቅዱስ ያዕቆብ እንደሚለን ዲያብሎስን እምቢ በሉት ከእናንተ ይሸሻል፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ይሄ ነው ቃሉ። ተናገሩ። ዲያብሎስን እምቢ በሉት እናንተ ይሸሻል። እግዚአብሔርን እሺ በሉት፣ ወደ እናንተ ይቀርባል። ዲያብሎስ እምቢ በሉ፣ እምቢ በሉ። እምቢ እኮ ፉከራ ነው። ዘራፍ አካኪ ዘራፍ እምቢ አለ የሚሉት ሲፎክሩ፣ አንተ ደግሞ ፉከራ ያ ቅድም ባልነው የባዕድ ጭፍራ ሲመጣ እዚህ ጋር ደግሞ ቤትን እያንኳኳ ውስጥህ የገባ ልብሽ ውስጥ እየገባ የሚፈትን የአጋንንት ኃይል ሰራዊቱን አሰልፎ ውቃቢ፣ ቃልቻ፣ ጠንቋይ፣ ጨሌ፣ ዛር፣ አዳልሞቲ፣ ወሰንገፊ፣ ወሰንገላ፣ ብር አለንጋ፣ አዶ ከርቤ፣ የጣዖት ስም፣ የዛር ስም በአንተ ላይ የሚነሳ የአጋንንት ኃይል፣ የመናፍቃን ኃይል፣ የአላውያን ኃይል፣ የካዲያን ኃይል ግን አይችሉህም። ኦርቶዶክሳዊ ክብርና ምስጋና ለእግዚአብሔር ይድረሰው። አይችሉሽም። አንቺ የተዋሕዶ ልጅ። ወፈጸሙ አፈ አናብስት፣ የተራበ አንበሳ ሆኖ ዲያብሎስ ዙሪያችሁን ከቧል እኮ ነው የተባለው። ዲያብሎስ ዙሪያችሁን ከቧል እንደ ተራበ አናብስት ይላል። እንደ ተራበ አናብስት ወይም እንደ ተራበ አንበሳ ወይም አንበሳ። ተመልከቱ። ስለዚህ አናብስቱን አፍ እነ ዳንኤል እንደዘጉ የማን አፍ የዘጉ መሰለ? የጋኔንን አፍ ነው የዘጉት፣ የዲያብሎስን አፍ ነው የዘጉት። አንተም አንቺም በሕይወታችሁ የሚፈታተናችሁ የሰይጣንን ኃይል ድል መምታት ትችላላችሁ። ከማን ጋ ስትሆኑ? ከማን ጋ ስትሆኑ? የሚፈታተናችሁ ከእግራችሁ በታች ይጣልላችሁ፣ ከእግራችሁ በታች ይጣልላችሁ። እንደ ጉም ያትንላችሁ፣ እንደ ጢስ አትኖ ያጥፋላችሁ። ማን ያርግላችሁ? ማን ኃይል ይሆናችሁ? ማን ብርታት ይሆናችሁ? አንተማ ምን አቅም አለህ? እንዴት ትችለዋለህ? እግዚአብሔር ኃይል ይሁን። አንቺ በምን አቅምሽ ለጸሎት የደከምሽ ነሽ። ለጸሎት የደከምክን ኦርቶዶክስ ግን ጸልይ፣ በርታ። አንዳንድ ጊዜ ጸሎትን እኔ ኃጢአተኛ ነኝ ብለህ አታቋርጥ። አንዳንዴ ኃጢአት ሰርተህ ቆሽሸሽ ቆሽሸህ ጠዋት ለመቆም ሁሉ የሚከብድበት ጊዜ አለ አይደለ? እየተዋጋህ ከቆሰልክ አይፈርድብህም እግዚአብሔር። እየተዋጋህ ከቆሰልክ ራስን እጅ ስትሰጥ ነው እንጂ ጸሎት ማለት ይኸውልህ እየተዋጋህ እንደ ተክልዬ ነዋ መጾም መጸለይ። አባ ተክለ ሃይማኖት እኮ በአንድ እግራቸው ስንት ዓመት? በአንድ እግራቸው ስንት ዓመት? ተዉ፣ ስንት ዓመት በአንድ እግራቸው? 22 ዓመት። ከተቆረጠ በኋላ ነው እንዲህ የቆሙት። ከተቆረጠ በኋላ ነው 7 ዓመት፣ 22 ዓመት ሙሉ በዚህ ይመጣል ጋኔን፣ በዚህ ይመጣል አጋንንት፣ በዚህ ይመጣል የባዕድ ጭፍራ ዲያብሎስ ከኋላ ይመጣል። የተክልዬ አንድ እግር ግን እንዲቆሙ ሲያየው በዚህና በዚህ የሚመጣ ሁሉ እየረገፈ ይወድቃል፣ እየረገፈ ይወድቃል፣ እየረገፈ ይወድቃል። የተክለ ሃይማኖት ስድስት ክንፍ አንተን ይጋርድሃል። ኦርቶዶክሳዊ ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ጭብጨባ ብቻ ነው፣ እልልታ የለም። እልልታ አልሰሙኝም። እልልታ የለም፣ ጭብጨባ ብቻ ነው። ደስ ብሏችሁ ነው አይደል? ደስ ብሏችሁ ነው። ተከልለሃል በተክለ ሃይማኖት ጸሎት ኦርቶዶክሳዊ። አንተ እኮ ተክልዬ አባቴ ትላለህ፣ ጊዮርጊስ አባቴ ትላለህ። ከዚህ ቤት ከወጣ አባት የለም። መካነ ኢየሱስ ከሄድክ አባት የለም። ሙሉ ወንጌል ከሄድሽ አባት የለሽ። ፓስተሩ ነው አባትሽ። ቢፈልግ በካራቴ ጋኔኑን ያስለቅቅልሻል፣ ቢፈልግ በቴስታ። እንደሱ አይደለም እየሆነ ያለው? እንደሱ እኮ ነው እየሆነ ያለው። የሚገርም እኮ ነው። የተክለ ሃይማኖት ልጆች፣ የአብርሃም ልጆች እየሰማችሁ ነው። የይስሐቅ ልጆች፣ የያዕቆብ ልጆች፣ የእነሱ ልጆች ከሆናችሁ ከሁሉም በላይ ደግሞ ኢየሱስ አባታችሁ ነው ለዘላለም። አብ አባታችሁ ነው። ወልድ አባታችሁ ነው። መንፈስ ቅዱስ አባታችሁ ነው። ክብርና ምስጋና ይግባው መድኃኔዓለም። ታዲያ በሕይወትህ ፈተና ይገጥምሃል። አናብስት የተባሉት አጋንንት ናቸው የሚፈታተኑሽ። አንዳንዴ ኑሮ አልተሳካልኝም ብላችሁ የምታስቡ ሰዎች አላችሁ። ድንገት አንድ ነገር ልንገራችሁ። ይሄ መተት ተደርጎብኛል ብላችሁ የምታስቡ ሰዎች አላችሁ። እባካችሁ ዲያብሎስን ክብር አትስጡት። እየሰማችሁ ነው ናችሁ? ዲያብሎስን ከፍ አታድርጉት። ከዲያብሎስ እናንተ ናችሁ የምትበልጡት። አይገባችሁም እንዴ? እየሰማችሁ ነው? እናንተ ውስጥ የኢየሱስ ሥጋ አለ። በእናንተ ውስጥ የኢየሱስ ክርስቶስ ደም አለ። አባ እንጦንስ ተጋድሎ ጥሎልሃል። አባ ጳውሊ አምኖልሃል። ቅዱስ ሚካኤል ረግጦልሃል። አንተ ኦርቶዶክስ ልጅ ለምትሃት፣ ለዛር፣ ለጠንቋይ፣ ለቃልቻ ክብር አትስጥ። ክብር።
በእናንተ ውስጥ ያለ ክርስቶስ ከሁሉ በላይ ነው። ስሙ ለዘላለም የተመሰገነ ይሁን። ኃይል አትስጡት፣ አትፍሩት። የወደቀ መንፈስ ነው። የባህር ጭፍሮችን አባረሩ። ይሄ ነው የህይወትህን ነገር ነው የምነግርህ። ልክ ነው። ይመጣል እኮ፣ አይመጣም አይደለም እኮ፣ ውጊያ አለ እኮ፣ አትዋጋም አይደለም እኮ። እንዴ ፈተና እኮ ይመጣል። ፈተና ይመጣብህም ማለት እኮ አይደለም እንዴ። ወጸሩ በሕማሞሙ፣ በሕማማቸው በረቱ፣ በድካማቸው በረቱ እኮ ነው። እየበረታ እኮ ነው የምትሄደው፣ አትወድቅም። እንደውም ምን ይላል እግዚአብሔር? ቀና ብለህ እንድትሄድ አደርግሃለሁ ይላል። ቀና ብለሽ እንድትሄድ ያደርግሻለሁ ይላል። ቀና ብለህ እንድንሄድ የሚያደርግ መድኃኔዓለም ክብርና ምስጋና ለዘላለም ይድረሰው። አጎንብሰህ አትሄድም። ኦርቶዶክሳዊ አንተ የክርስቲያን ልጅ፣ አንቺ የክርስቲያን ልጅ፣ በሕይወታችሁ ፈተና ይመጣል። ይህን ማወቅ አለባችሁ። ብዙ ነገር ይፈትናችኋል። ስራ ማጣት ሊመጣ ይችላል። ኑሮ አንዳንዴ መስቀልቅል ይችላል። አሁን ኑሮ ከባድ ነው። እንዴት ነው ልትኖሩ የምትችሉት? እግዚአብሔር እጁን ካላከላችሁ በስተቀር። በቤታችሁ እጁን ያግባላችሁ፣ በረከቱን ይላክላችሁ። ሁለቱን ዓሣ አምስቱን እንጀራ ያበረከተ ያበርክትላችሁ እንጂ 1 ኪሎ ጤፍ አሁን ስንት ነው? 1 ኪሎ በርበሬ ስንት ነው? አቤት እናንተ እንዴት ነው የምትኖሩት የኢትዮጵያ ልጆች? እግዚአብሔር እጁን ይላክላችሁ። ይህን ሁሉ ድል የምንመታው እኮ የቅዱሳንን አምላክ እግዚአብሔርን ተስፋ ስናደርግ፣ ኤልሳ ነገ በረከት በበረከት ይሆናል ምድሩ አለ። የኤልሳ አምላክ ከእናንተ ጋር ይሆን፣ በረከቱም ይላክላችሁ። ፈተናው እኮ ከባድ ነው። አሁን ነገስታት እኮ ይነሱብናል ማለት እኮ የፖለቲካ ባለስልጣኖች እኮ ሊጠሉን ይችላሉ። አንዳንዴ ባፋቸው ቢያመሰግኑ እኮ ልባቸው ሁሉ ሊጠላን ይችል ይሆን? የኦርቶዶክስ ቤተክርስቲያን ታሪክ ይዛ ስለተቀመጠች ፖለቲከኞች እኮ ድንገት ላትስማማቸው ትችላለች። ነገስታት እኮ እነሱም ናቸው። ነገስታት፣ የፖለቲካ መሪዎች እንግዲህ ያወቁ ከእናንተ በላይ እግዚአብሔር የሚባል አምላክ አለ። ስሙ ለዘላለም የተመሰገነ ይሁን። ለእነሱም የሚጠቅም ነው ኦርቶዶክስ ቤተክርስቲያን። ኦርቶዶክስ እኮ ቤተክርስቲያን ለሁሉ የምትጠቅም እኮ ነች። ቢያውቁበት ቢረዱ እንኳን እኮ ለክርስቲያን እኛ ለእስላም እኮ እንጸልያለን ዛሬ እንዴ፣ ለአቶ ከድር እኮ እንጸልያለን እኛ። አቶ ከድርማ ሰው ነው። እግዚአብሔር ዛሬ ፀሐይ ወጥቶለታል እኮ፣ እንደኛው እኩል ነው እኮ የሚያየው። ለአውሬ እንጸልያለን፣ ለእንስሳ እንጸልያለን፣ ለወንዝ እንጸልያለን፣ ለአየር እንጸልያለን። አቤት ኦርቶዶክስ መሆን ምን መታደል ነው! ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ይመስገን እግዚአብሔር። ፈተና ግን ይመጣብሃል እኮ፣ ከነገስታት ይመጣብሃል፣ ከቀበሌ ሊቀመንበር ሊመጣ ይችላል። ይሄን ቦታ ፈልገዋለሁ ይላል፣ ይመጣል። ልክ እዚህ ጋር ቤተክርስቲያን እንዲህ አምራ ስትታይ ሌላው ይመጣል፣ እዚህ ጋር ካልሰራው፣ ሌላው ይመጣል፣ እዚህ ጋር ካልሰራው። እኔ ብዙ ቦታ ተናግሬያለሁ። ኦርቶዶክስ ልንገራችሁ፣ መሪ ናችሁ እንጂ ተመሪ አይደላችሁ። ከፊት ናችሁ እንጂ ከኋላ አይደላችሁ። እናንተ ሁሉ ጋር የምጠይቀውን ጥያቄ ልጠይቃችሁ። መስጊድ ያለበት ቦታ ሄደን ቤተክርስቲያን እንስራ ትላላችሁ? የፕሮቴስታንት አዳራሽ ባለበት ቦታ ሄደን እኛ ቤተክርስቲያን መስራት አለብን ትላላችሁ? ትላላችሁ? እነሱስ ራሳቸው ይመልሱ። በተግባር እያየ ነው። ይከተለዋል እንጂ አትከተልም። ሁሌ ቀዳሚ ነህ ኦርቶዶክስ። ክብርና ምስጋና ለእግዚአብሔር ይድረስ። ኦርቶዶክስ ነው። ብዙ ፈተና አለብን። በህይወትህ ያለውን አስበው። ይሄ የስጋውን ብቻ ሳይሆን የነፍስን ውጊያ አስብ። ነፍስ ትታወቃለች። ነፍስ እኮ ትጠማለች። ውጊያ እኮ ነው። ውጊያ እኮ ነው። እንደ ዳዊት ከፈለክ፣ እንደ ዳዊት ከፈለግሽ የምትሉት አለ። እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ። እግዚአብሔር ያበራልኛል፣ ምን ያስፈራኛል? እስቲ ድገሙት። ምን ያደርግልኛል? ምን ያደርግልኛል? ያብራላችሁ። ከዛ እስካበራልኝ ደግሞ ምን ጨለማውን ስትሄዱ ትንሽ አያስፈራም? ብርሃን ካለስ? እግዚአብሔር ሁሌ ጨለማውን ይክፈፍላችሁ። ክብርና ምስጋና ለሥላሴ ይሁን። ከፈተና ውስጥ የምትድኑበትን ኃይል እወቁ። ውጊያ ላይ ናችሁ። ሁላችሁም ውጊያ ላይ ናችሁ። ጦርነት ላይ። ጦርነቱ ደግሞ ከስጋና ከደም ጋር አይደለም ይላል፣ በነፍሳችሁ። በስጋም አለ፣ በነፍስ ግን ጦርነቱ ከስጋና ከነፍስ ጋር አይደለም፣ ከጨለማ ገዢዎች ጋር፣ ከሚንበለበሉ መናፍስት ጋር ይላል። የእሳቱን ኃይል አጠፉ የሚለው አጋንንትን ነው። እናንተን የሚፈታተኗችሁ የአጋንንት ኃይል ይኖራሉ። ትዳርሽን የሚበጠብጥ፣ ሕይወትሽን የሚበጠብጥ፣ ሕይወትህን የሚበጠብጥ፣ ልጆችህን የሚያስጨንቅ፣ ከእናት ከአባት የሚያጣላ፣ ከወንድም የሚያኳርፍ ዲያብሎስ ሰይጣን እሱ ነው። እሱን ነው ድል መምታት የምትችሉት። ኃይል ሰጥቷችኋል እግዚአብሔር። እሱ ክብር ሰጥቷችኋል። እሱ ጸጋውን ሰጥቷችኋል። ስለዚህ በሶስት ክፍል ያየነው የዕብራውያን መልእክት ምዕራፍ 11 ቁጥር 34 ላይ በተለይ ኃይለ ቃል አድርገን የወሰድነው የባዕድ ጭፍሮችን አባረሩ በሚል ነው። ድገሙት። እነ ጌዴዎን፣ እነ ዮፍታሔ፣ እነ አብርሃም፣ እነ ሙሴ፣ እነ ኢያሱ፣ ደቂቀ ኢያሱ የኢያሱ ልጆች፣ ደቂቀ ጌዴዎን የጌዴዎን ልጆች፣ ደቂቀ መቃቢስ የመቃቢስ ልጆች የተነሱባቸውን ጠላቶች ሁሉ ምን አደረጉ? አባረሩ። በመጀመሪያው ክፍል። በሁለተኛው ክፍል የባዕድ ጭፍሮችን አባረሩ። እነማ?